ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የቻናሌ ተከታዮች እንደምናላችሁ፣ ሰላምና ጤናን በያላችሁበት ተመኘውላችሁ። እንግዲህ ከሰሞኑ ፍትህ ስንጠይቅለት የነበረው የአርት ቲቪ የአበስኩ ገበርኩ ፕሮግራም አቅራቢ እንዳልካቸው ዘነበ በዛሬው ዕለት በጋሞ በሚገኘው ፍርድ ቤት ችሎት ዛሬ እንግዲህ የዋስ መብቱ ተጠብቆለት ወጥቷል ማለት ነው። እንግዲህ እንኳን ደስ አለ ልንል እንወዳለን። በዙሪያውና እንዲሁም ደግሞ ቤተሰቦቹ በጣም ተጨንቀው ለነበሩ ሁላ ያው እስራቱ ቀለል ብሎለት ወጥቷል ማለት ነው። ላለፉት 5 ቀናት ባስ በተደረጉት ቆይታዎች ዘነበ ወንድሞች በዋስ እንዲለቀቁ የጋሞ ዞን ከፍተኛ ፍርድ ቤት ወስኗል። እንግዲህ የእንዳልካቸው ዘነበ እንኳን ደስ አለህ ልንል እንወዳለን። ምክንያቱም የታሰረበት ሁኔታ ትንሽ የሆነ የሚዋጥ ነገር ስለ አዲስ አበባ ላይ የትኛውም በቃ social media ላይ ስትፈሱ ራሱ አስፈቅዳችሁ መፍሳት እንዳለባችሁ፣ like share የምታደርጉትንም ነገር ጥንቃቄ አድርጉ። እንግዲህ በምን ዙሪያ ላድርግ በሚለው ከዛ አኳያ ነው እንግዲህ የታሰረበትን ምክንያት የግል ጸብም ቢኖርባቸው እንደዚህ ፍርድ ቤት ድረስ ባለበት እንዲታሰር ከተባለ ሰንበት ብሎ ይኸው አንድ 5 ቀን ቆይቶ ወጥቷል ማለት ነው። ውድ ቤተሰቦቼ እንግዲህ ሌላ ደግሞ መረጃ የምንሄደው ወደ ቱርክ እናቀናለን። ቱርክ ምን አለ የሚለውን እንግዲህ አብረን እንታዘባለን ማለት ነው። ውድ ቤተሰቦቼ ወደ ቀጣዩ እናልፋለን። በዚህ በምስል ላይ የምትመለከቱት እንግዲህ ይህ በፓስፖርት ስሙ ተሻለ ደመቀ የሚባል ኢትዮጵያዊ ግለሰብ በቱርክ ብዙ ዓመታት የኖረ ሲሆን ቱርክ ውስጥ ደግሞ ዳኒ ካርጎ በሚባል ስሙ ነው የሚታወቀው። በአሁን ሰዓት ኑሯቸውን ለማሸነፍ ምስኪን ኢትዮጵያዊን ቱርክ የመኖሪያ ፍቃድ እየገዙ ወደ ቱርክ ይሄዳሉ። ግማሹ ይነግዳል፣ ከገሚሱ ደግሞ እዛው ቱርክ ውስጥ ይኖራል። ይህ ኢትዮጵያዊ ግለሰብ ግን ብዙ ኢትዮጵያውያን የቱርክ መኖሪያ ፈቃድ አሰራላችኋለሁ እያለ በዶላር ብር እየተቀበለ በተለይም ሴቶች እህቶቻችንን ብር እያጭበረበረ ይገኛል። እንዲህም ከዚህም በፊት የቱርክ የመኖሪያ ፈቃድ የሰራላቸው ልጆችም የመኖሪያ ፈቃዳቸው እያበላሹ ይገኛሉ። እባካችሁ እንደዚህ አይነት ከስደት እየኖሩ ዜጋቸውን የሚበድሉ የሚያጭበረብሩ ግለሰቦችን በእንደዚህ አይነት ስራ ላይ ያሉ ግለሰቦች የማጋለጥ ስራ በስፋት እንሰራለን። ብዙ ሴት እህቶቻችን ስቃይ ላይ ይገኛሉ። እንግዲህ ከዳኒ ካርጎ ወይም ደግሞ በፓስፖርት ስሙ ተሻለ በቀለ ደመቀ የሚባል ግለሰብ ነው። ይህ በምስል ላይ የምታዩት መኖሪያውን ቱርክ ላይ አድርጎ እንግዲህ እህቶቻችንን እንዲሁም ደግሞ የቱርክ መኖሪያ ፍቃድ አሰራላችኋለሁ በሚል ነው እንግዲህ በብዙ ዶላሮች የሚያጭበረብራቸው ማለት ነው። ከእጅ ወደ አፍ ለሆነው ኑሯችንን እናሻሽላለን ብለው የገቡ እህቶቻችን በዚህ መልኩ እየተበዘበዙ እየተሰቃዩ ይገኛሉ። እባካችሁ ወንዶች በሀገርም በውጭም ያላችሁ ልቦና ይስጣችሁ። እንደዚህ አይነት ስራ የምትሰሩ የእውነት ከባድ ነው። ስደት ላይ መቼም በማንኪያ እሳት መጉረስ ማለት ነው እና ተጠንቀቁ። ሰርታችሁ ለመመለስ እንጂ የመኖሪያ ፍቃድ ለማግኘት ምናምን ባታስቡ ጥሩ ነው። ምክንያቱም እዛ ሀገር ላይ ለመስራት እንጂ የመኖሪያ ፍቃድ ኖሯችሁ አትኖሩም ማለት ነው። የትኛውም አረብ ሀገር ወይ ለኢንቨስትመንት ምናምን ካልሆነ በስተቀር በዚህ በቅጥረኛ ደረጃ ሄዳችሁ እነዚህ አረብ ሀገር የሚያካልሏቸው ሀገሮች የመኖር ወይም ደግሞ ትልልቅ የሙያ እንደ ኢንጂነር፣ ዶክተር ምናምን ስትሆኑ ነው ይሄንን opportunity የምታገኙት እና ተጠንቀቁ ነው የምለው። ቱርክ አብዛኛውን የምትመረጠው ወደ ግሪክ እንደውም ወደ ጣሊያን ለመሻገር አመቺ ስለሆነች ብዙ ሰው ይመርጣታል ለመሻገር ሲል ማለት ነው። ነገር ግን አሁን ላይ ያለው ነገር በጣም ከባድ ነው፣ የሚያስጠላ ነገር ነው ማለት ነው። እንደዚህ በዚህ ደረጃ መጭበርበር ማለት ነው። ስለተከታተላችሁኝ ስላዳመጣችሁኝ በጣም አመሰግናለሁ። ለዛሬ የነበረ መረጃ ይህ ነበረ። ስለተከታተላችሁኝ በጣም አመሰግናለሁ። Bye bye። አዲስ መረጃ ሲኖር እንገናኛለን።